እንዴት አድራችኋል ተመልካቾች? የአዲስ ቀን የጠዋት ገበያ ተጀምሯል። መቅደስ እንዳለ መረጃዎቹን እነግራችኋለሁ። አብራችሁን ሁኑ። ኢትዮ ቴሌኮም በተያዘው የ2017 በጀት ዓመት 76 ቢሊዮን ብር ያልተጣራ ትርፍ ማግኘቱ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በዓመቱ አፈጻጸም ዙሪያ ለመገናኛ ብዙኃን በሰጡት መግለጫ ኩባንያው የደንበኞቹን ቁጥር ከ83 ሚሊዮን በላይ ማድረሱን አስታውቀዋል። በጥቅሉ ኩባንያው ያስመዘገባቸውን ስኬቶች ምን ይመስላሉ የሚለውን አሁን አጠር አድርጌ እነግራችኋለሁ። እንግዲህ በትናንትናው ዕለት የኢትዮ ቴሌኮም የ2017 በጀት አፈጻጸም ይፋ ተደርጓል። እንግዲህ የአመቱ ገቢና ትርፍ ስንመለከት ኢትዮ ቴሌኮም በአጠቃላይ በ2017 በጀት ዓመት 162 ቢሊዮን ብር አግኝቷል። እንግዲህ ከዚህም ውስጥ የእቅዱን 99% አሳክቷል ማለት ነው። ከዚህ ከተጠቀሰው የ162 ቢሊዮን ብር ውስጥ 76 ቢሊዮን ብሩ ያልተጣራ ትርፍ ነው ማለት ነው። ካምናው ተመሳሳይ ወቅት ጋርም ሲነጻጸር የ34.8 ቢሊዮን ብር ጭማሪ አሳይቷል። እንግዲህ ኢትዮ ቴሌኮም የውጭ ምንዛሬን ግኝትን ከማሳደግ አንጻር በርካታ ስራዎች በአመቱ ሲከውን ነበር። በዚህም 213.6 ሚሊዮን ዶላር አግኝቷል። ከዚህ ከተጠቀሰው ገቢም ደግሞ 193.1 የሚሆነው እንግዲህ ከተለያዩ የዓለም አቀፍ አገልግሎቶች የተገኘ ነው ማለት ነው። እንግዲህ ኢትዮ ቴሌኮም በአጠቃላይ በአመቱ 83 ሚሊዮን በላይ ደንበኞችን አፍርቷል። እንግዲህ የሞባይል የድምጽ ደንበኞችን ስንመለከት 80 ሚሊዮን ደርሷል። የሞባይል የድምጽና የዳታ ደንበኞች ደግሞ 46.6 ሚሊዮን ደርሰዋል። የመደበኛ የብሮድባንድ ደንበኞችን ስንመለከት 847.1 ደርሷል። የመደበኛ የድምጽ ደንበኞች 722 ደርሷል። በአጠቃላይ ኢትዮ ቴሌኮም ከ4 ሚሊዮን በላይ አዳዲስ ደንበኞችን በአመቱ አፍርቷል ማለት ነው። እንግዲህ የቴሌብር መተግበሪያን ስንመለከት የቴሌብር መተግበሪያ 54.8 ሚሊዮን ደንበኞችን አፍርቷል። በዚሁ በቴሌብር መተግበሪያ 2.3 ትሪሊየን የቴሌብር የገንዘብ ዝውውር ወይም ገንዘብ በቴሌብር ተገላብጧል ማለት ነው። በአጠቃላይ የቴሌብር መተግበሪያ 7.29 አዳዲስ ደንበኞችን አፍርቷል። እንግዲህ ወደ ሌላው መረጃችን ስናልፍ የዲጂታል ፋይናንስ አገልግሎትን እናገኛለን። 6.8 ሚሊዮን ደንበኞች እንግዲህ በ13.2 ቢሊዮን ብር አነስተኛ ብድር ወስደዋል ማለት ነው። በዲጂታል መንገድ 1.7 ሚሊዮን የሚሆኑ ደግሞ 11.2 ቢሊዮን ብር በዲጂታል መንገድ ቁጠባ አከናውነዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ ትውልደ ኢትዮጵያዊ ናቸው። እንደ ሀገር ለአፈር ማዳበሪያ የሚወጣው የውጭ ምንዛሬ የዘወትር ቁጭታቸው እንደነበር ይናገራሉ። በሚኖሩበት ጀርመን ሀገር ደግሞ ፈሳሽ የአፈር ማዳበሪያ ሲመረት ተመለከቱና ቴክኖሎጂውን ወደ ሀገራቸው ማምጣት እንዳለባቸው አሰቡ። ያሰቡት ተሳክቶ አሁን ላይ ፈሳሽ ማዳበሪያውን በሀገር ውስጥ ማምረት ጀምረዋል። ቴክኖሎጂውን ለአፈር ማዳበሪያ የሚወጣ የውጭ ምንዛሬን ከ35 እስከ 40% ይተካል ይላሉ። ዝርዝሩን ከራሳቸው አንደበት አብረን እንከታተል።
ብርሃኑ ዘውዴ እባላለሁ። የአፍሮ ባዮሶይል ዜድ ሲስተምስ ዋና ስራ አስፈጻሚ ነኝ። ያሰብነው ወደ 2013 አካባቢ ነው። ከዛ 2013 እስከ 14 ከድርጅቱ ጋር በመነጋገር ላይ ነበርን እና 2014 አካባቢ ተስማምተን ከድርጅቱ ጋር ከዛ ምርቱን ወደ አገር ውስጥ በማስገባት በፌዴራል ኢትዮጵያ ግብርና ምርምር ኢንስቲትዩት እንዲሞከር ሰጠን ማለት ነው 2014 ላይ። ከዛ በኋላ ከ2 ዓመት ሙከራ በኋላ መጋቢት 2016 ዓመተ ምህረት ላይ ውጤት መጣ። ውጤቱ በጣም almost እስከ 35% ከውጭ የሚመጣውን የኬሚካል ማዳበሪያ የሚተካ መሆኑ በዚሁ በፌዴራል ግብርና ምርምር ኢንስቲትዩት ተረጋገጠልን። እንግዲህ ከዛ በኋላ ባለው ምንድነው ያደረግነው? Demonstration ነው የሰራነው። ማሳየት ለገበሬው በየቦታው በተለያዩ ክልሎች እየገባን እውቅና ማግኘታችን ብቻ ሳይሆን እንደገና ገበሬው መሬቱ ላይ እንዲያየው የአንድ ዓመት ስራ ነው የሰራነው። ማሳያ ስራ ሰርተናል እና ውጤቱ በጣም በጣም አመርቂ ነው። ትውልድ ኢትዮጵያዊ ነኝ። ስለዚህ የውጭ ያለውን ገንዘብ አንቀሳቅሰን ነው እነዚህ ማሽኖቹን ምኑን ገዝተን እንትን ያደረግነው ማለት ነው፣ ያደራጀነው። ትልቁን እርዳታ የምናገኘው እና ድጋፍ የምናገኘው ከዋናው ድርጅት፣ ጀርመን ካለው ዋናው ድርጅት ነው። በፈለግነው ጊዜ እናገኛቸዋለን፣ በዙም እናገኛቸዋለን፣ በአካልም በየጊዜው እንሄዳለን። ስለዚህ በእነሱ ምክርና በእነሱ ድጋፍ ነው በአብዛኛው ስራ የሚሰራው። ምክንያቱም ይሄ ቴክኖሎጂ የጀርመን ነው፣ በጀርመን ሳይንቲስት የተሰራ ነው። ዋናው ድርጅት እዛ ነው። ወደ ከ102 ሀገር በላይ ነው ዓለም ውስጥ እየሰራ ያለው ይሄ ድርጅት። ስለዚህ የዋናው ድጋፍ ከነሱ ነው የሚመጣው። ምክንያቱም ይሄ ለየት ያለ ቴክኖሎጂ ነው። I think ተመሳሳይ ቴክኖሎጂም ያለ አይመስለኝም እና በዚህ መልኩ ነው እየሰራን ያለ ነው። የማምረት መጠናችን እስከ 200,000 ሊትር በቀን ይሆናል እንደ ፍላጎቱ ማለት ነው። አሁን ያን ያህል እያመረትን አይደለንም። የዛ raw material ኡ ይመጣል። እኛ የምናደርገው ነገር mix ማድረግ ነው፣ መደባለቅ፣ ከዛ በኋላ መሙላት ወደ ጠርሙሶች፣ ከዛ label ማድረግ ነውና ብዙም እውነት ለመናገር ብዙም ስራ አይፈልግም። ዋናው ስራው ያ ሳይንሱን እዚህ ሀገር ማምጣታችን ነው። Raw material ኡ ዋናው ትልቁ ስራ እሱ ነው። ዋጋውን በተመለከተ እውነት ለመናገር በጣም መጀመሪያ ማመስገን ፈልገው የራሱ የጀርመኑን የዋናውን ድርጅት ነው። ምክንያቱም ልክ እኛ ባልነው በገበሬውን አቅሙን በሚመጥን መልኩ እንዲሆን ብዙ ተነጋግረናል። እነሱም ለዚህ ፈቃደኛ ሆነው አሁን ኬሚካል ማዳበሪያ ወይ ደግሞ ዳፕና ዩሪያው መንግስት እየደጎመ ከሚሰጣቸው ከዛ almost በግማሽ ዋጋ ቀንሰን ነው እየሰጠን ያለ ነው። ይህም የዛ የድርጅቱ እውነት ለመናገር ትብብር ስላለ ነው እንጂ አፍሪካ ውስጥ አንድ ሊትር ወደ $12 ነው የሚሸጠው። ሌሎች ሀገር 38 ሀገር ውስጥ ይሰራል አፍሪካ ውስጥ ብቻ። አሁን እኛ ጋር 2፣ 3፣ 4 ዶላር አካባቢ፣ 5 ዶላር ገና አልገባም። ስለዚህ ይሄን እውነት ለመናገር የእነሱም ትልቅ ድጋፍ ነው። ምክንያቱም ከሀገራችን አቅም ከገበሬው አቅም አኳያ እንዲሆን ባደረግነው ንግግርና መግባባት ነው። አንደኛ በኢትዮጵያ ግብርና ምርምር ኢንስቲትዩት ተረጋግጧል። ሁለተኛ አንድ ዓመት ሙሉ በተለያዩ ከላይ ጀምሮ በትግራይ፣ በአማራ፣ በኦሮሚያ፣ በደቡብ፣ በቤንሻንጉል ማሳያ ተሰርተው እንደገና በድጋሚ ሆለታ ግብርና ምርምር ኢንስቲትዩት በማሳያ ተሰርተው ጤፍ ላይ፣ ገብስ ላይ፣ ስንዴ ላይ፣ ቲማቲም፣ ጎመን፣ ብርቱካን፣ ቃሪያ፣ ሽንኩርት በሙሉ ላይ ማሳያዎች ተሰርተው ውጤቱ በራሱ በገበሬው አፍ በምስክርነት የተረጋገጠ ነው። ለዚህም ማስረጃ ሁሉ ይዘናል። እንግዲህ 35% 45% ይተካል ማለት ኢትዮጵያ ሀገራችንም ለውጭ ምንዛሬ የምታወጣውን ለዚህ ለማዳበሪያ በዛው መጠን ይቀንሳል ማለት ነው። እንግዲህ ይሄም ራሱ ትልቅ ለሀገራችን የሚሰጠው ጥቅም ያው ከፍ ያለ ነው ማለት ነው።
አሁን አሁን በርካቶች ጠባብ በሆነ ቦታ ላይ ዘመናዊ የአሰራር ዘዴ ቴክኖሎጂን በመጠቀም የከተማ ግብርናን በማከናወን ተጠቃሚ እየሆኑ ነው። ይህም የግብርናውን ክፍለ ኢኮኖሚ ከማጎልበቱ ባሻገር የከተማ ምጣኔ ሀብትና የስራ ፈጠራን እያሳደገ ይገኛል። በዚህ ስራ ላይ ተሰማርቶ የሚገኝን ተቋም የስራ እንቅስቃሴ የተመለከተ ቅኝት አድርገናል። ከስራ አስኪያጁ አንደበት አብረን እንከታተል።
አበራ በየነ እባላለሁ። በከተማ ግብርና ላይ ተሰማርተን እየሰራ እንገኛለን። የተቋሙ ስም ደግሞ ናፊራ ፋርም ይባላል። እኔ ደግሞ በተቋሙ ስራ አስኪያጅ ሆኜ በማገልገል ላይ ይገኛለሁ። ናፊራ ፋርም ሲጀመር 2015 ህዳር ወር ነው የተመሰረተው። በሌማት ትሩፋት መንግስት የሌማት ትሩፋትን እንድንሰራ በመልሶ ማቋቋም በአርሶ አደር ኮሚሽን በኩል በተደረገልን ሙያዊና የተለያዩ እገዛዎች ተደርጎልናል። ግን 7 ላም መጀመሪያ አስገብተን ከዛ በኋላ እነሱም ወለዱ። ተጨማሪ ደግሞ ላሞች ገዝተን አሁን ወደ 20 ላሞች አድርሰናል። ስለዚህ እኛ እቅዳችን 60 ላሞች እንዲኖሩንና በቀን 1500 ሊትር ወተት ማለብ እንድንችል ነው። አሁን ወደ 400 ሊትር አካባቢ ላይ ደርሰናል። መኖ ራሳችን አቀነባብረን ለራሳችን ላሞች ደረጃውን ጥራቱን የጠበቀ መኖም ለማምረት እቅድ ይዘናል። አሁን ተጨማሪ ውስጥ ላይ የዘራናቸው መኖች አሉ። Alfalfa፣ elephant grass ዘርተናል። ደረቅ ሳር ላይ ያለው የ nutrition መጠንና እዚህ መኖ ላይ elephant grass ላይ alfalfa ላይ ያለው የ nutrition መጠኑ በጣም በብዙ ይራራቃል። ስለዚህ በሚያረግዙበትም ሰዓት በሚወልዱበትም ሰዓት ወተታቸውም ራሳቸው አቋማቸው ራሱ የሚያገኙት ከመኖው ጥቅም ለየት ያለ ነው። ገበያ መር የሆነውን አሁን እሁድ ገበያን ጭምር በመስራት በመጠነኛ ዋጋ ለህብረተሰባችን እንቁላልም ወተትም ቅቤ፣ አይብ እነኝም በማቅረብ ነው እየሰራን ያለ ነው። ስንነሳ ወደ 9 ሚሊዮን አካባቢ ነበር ካፒታል አድርገን የተነሳ ነው። አሁን ወደ 13 ሚሊዮን አካባቢ ላይ ነው ያለው። ፋይናንስም ጠይቀናል፣ ብድር እንዲመቻችልንም ጠይቀናል። ያው ብድር ቢመቻችልን የወተት ላም ገዝተን የሚፈለገውን የወተት እጥረት መቅረፍ ነው። ስለዚህ ያን ደግሞ በምናደርግበት ሰዓት ላይ ሰፊ የስራ እድል እንጨምራለን፣ የራሳችን ገቢ ያድጋል። እንደ ሀገር ደግሞ ከተማ ውስጥ ግብርና መስራት አይቻልም የሚለውን መርህ ቀርፈን ከተማ ውስጥም ግብርና እየተሰራ ጎን ለጎን ደግሞ ለሚፈለገው የግብርና ውጤት መዳረሻም እንዲሆን ማሳየትም ችለናል። አሁን ምርጥ ዝርያ ለምሳሌ ማጣት ራሱ ከባድ ነው። አሁን ዶሮን ብንወስድ ለምሳሌ የጫጩት እጥረት አለ አሁን በአሁኑ ወቅት ማለት ነው። ስለዚህ የጫጩት ወረፋ 5 ወር 6 ወር መጠበቅ እንዳይኖርብን day ዶሮዎችን፣ ጫጩት ዶሮዎችን የምናገኝበትን መንገድ ማመቻቸት አለበት። አማካይ አሁን ከ15 ሊትር እስከ 30 ሊትር የሚታለቡ ላሞች አሉ። እነኚህ ላሞች ይህንን እንዲቀጥሉ ሳይሆን ከዚህ በላይ እንዲጨምሩ ማድረግ የራሳችን ድርሻ ነው የሚሆነው። ለእኛ ወተት መስጠቱን ብቻ ሳይሆን ጥራት የጠበቀ እነሱን የማይጎዳ ምግብ መስጠት አለብን። መኖአቸውን በዛ ልክ ማቅረብ አለብን። የፋይናንስ ተቋማት ላይ የሚኖረኝ አስተያየት ደግሞ ይሄ ዘርፍ መደገፍ አለበት። ውስን ሰዎች ሰርተው ሀገር አይቀይሩም። በጋራ ግን ከሰራን በእርግጠኝነት የምናስባትን የበለጸገች፣ ሁሉ ነገር የተትረፈረፈባት፣ በምግብ ራሷን የቻለች ሀገር፣ ከአፍሪካም ከዓለምም ኩሩ የሆነ ሕዝብ የሚፈጠርበት፣ በዚህ በግብርና የሰለጠኑ በሌላ ዓለምም ላይ የሚሰሩ ሰዎች ወደ ሀገር መጥተው በደንብ የተሻለ ነገር መስራት ይቻላል።
አሁን ደግሞ ተመልካቾች የጠዋት ገበያ ቅኝት ለማድረግ ወደ መረጥነው 6 ኪሎ አካባቢ እንሄዳለን። በስፍራው የምትገኘው ባልደረባችን ቅድስት ማሞ የጠዋት ግብይት ድባቡ ልታስቃኘን በቀጥታ መስመራችን ላይ ትገኛለች። እንዴት አድረሻል ቅድስት? ባለሽበት የግብይት ስፍራ የግብይት ድባቡ ምን ይመስላል? ዋጋውስ፣ አቅርቦቱስ እስኪ ንገሪን።
አመሰግናለሁ መቅደስ። እንግዲህ ያለሁት እዚህ 6 ኪሎ የአትክልት ገበያ አካባቢ ነው እና በዚህ የ6 ኪሎ የአትክልት ገበያ የተለያዩ የአትክልትና የፍራፍሬ ምርቶች በስፋት ቀርበዋል። ምንም አይነት የአቅርቦት ችግር እንደሌለ ተመልክቻለሁ። አልፎ አልፎ ግን ከክረምቱ መግባት ጋር ተያይዞ አንዳንድ ምርቶች ላይ ትንሽ የዋጋ ልዩነት ተስተውሏል። ለምሳሌ ፓፓዬ ቀደም ሲል ከ40 ብር እስከ 50 ብር ድረስ ይሸጥ ነበር። አሁን ግን ከ70 እስከ 80 ብር ድረስ በኪሎ ይሸጣል። ሽንኩርትም እንደዚሁ ወረድ ብሎ ነበር፣ 50 ብር 40 ብር ድረስ ነበረ። አሁን ግን የሽንኩርት ዋጋ ከ60 ብር እስከ 70 ብር ድረስ ነው በኪሎ ማለት ነው። የነጭ ሽንኩርት ዋጋ ቀንሷል። እስከ 300 ብር ደርሶ ነበር ነጭ ሽንኩርት። አሁን ግን 1 ኪሎ 250 ብር እየተሸጠ ይገኛል። ዝንጅብልም ትንሽ ያዝ ብሏል። ከ170 ብር እስከ 180 ብር ድረስ ነው በኪሎ እየተሸጠ የሚገኘው። የድንች ዋጋ ዝቅ ብሏል። ድንች ከ23 ብር እስከ 25 ብር ድረስ በኪሎ ይሸጣል እዚህ ቦታ ላይ። ካሮትም ትንሽ ወደድ ብሏል። ከ90 ብር እስከ 95 ብር ድረስ ነው። በአንጻሩ ደግሞ ቀይ ስር 45 ብር ሲሸጥ ተመልክቻለሁ። ቲማቲም ከ50 ብር እስከ 60 ብር ድረስ ዋጋ አለው። ምናልባት ይሄም ክረምቱ ከመግባቱ ጋር ተያይዞ ነው እንጂ የምርት አቅርቦት እንደሌለም እንዲሁ ለማየት ችያለሁ። ቃሪያ ከ70 ብር እስከ 100 ብር ድረስ ይሸጣል። እንደ አይነቱ እንደ ጥራቱ ይለያያል ማለት ነው። ጥቅል ጎመን ከ20 ብር ጀምሮ እስከ 25 ብር ድረስ ነው የሚሸጠው። ጥሩ የሚባል ጥቅል ጎመን ማለት ነው በኪሎ። ፎሰሊያ ከ140 ብር እስከ 150 ብር ድረስ ነው። የፎሰሊያ ዋጋም ዝቅ ብሎ ነበር። አሁን ደግሞ ተመልሶ ከፍ እያለ ነው ያሉኝ ነጋዴዎቹ ማለት ነው። የአበሻ ጎመን፣ ቆስጣ፣ ባሮ ደግሞ የመሳሰሉት እንደ ሰላጣ አይነቶቹ ደግሞ 100 100 ብር በእስር ነው የሚሸጡት። የፍራፍሬ ዋጋዎች ስንሄድ ብርቱካን ከ100 ብር ጀምሮ አለ እዚህ ከ100 ብር እስከ 120 ብር ድረስ ይሸጣል። በጣም ጣፋጭ የሆነ ቫሌንሻ የሚባለው እንደሆነ ነው ነጋዴዎቹ የነገሩኝ። ከዛ በታችም ግን 70 ብርና 80 ብርም የሚሸጥ አለ። እንግዲህ ተመልካቾች ልብ የሚሉት ነገር እዚህ ጋር ዋጋው ቀነስ ያለው በጅምላ የሚሸጠው መሆኑን ልብ ይላሉ። ከፍ ያለው ደግሞ በችርቻሮ የሚሸጥበት ዋጋ ነው ማለት ነው። ሙዝ ከ45 ብር እስከ 60 ብር ድረስ ነው። አቮካዶ ከ27 ብር ጀምሮ እስከ 35 ብር ድረስ አለ፣ የሀገር ውስጥ ማለት ነው። በመጠንም አነስ አነስ ያለው፣ በመጠን ደግሞ ከፍ ከፍ ያለው እና እየተዳቀለው ደግሞ ከ70 ብር እስከ 80 ብር ወይም ደግሞ ይቅርታ ከ90 ብር እስከ 100 ብር ድረስ ይሸጣል። ፓፓዬ ቀደም ሲል እንደጠቀስኩት ከ70 ብር እስከ 80 ብር ድረስ ዋጋ አለው።
ሀባብም ትንሽ ያዝ ብሏል። ከ50 ብር እስከ 60 ብር ድረስ እዚህ ቦታ ላይ ይሸጣል። አናናስ ከ50 ብር እስከ 60 ብር ድረስ ይሸጣል። አቮካዶ ዋጋው 25 ብርም 30 ብርም ድረስ ነው። ይህንን ይመስላል የአትክልትና ፍራፍሬ ዋጋው መቅደስ። ነገር ግን እዚህ ቦታ ላይ ያለው የግብይት ሁኔታ ጥሩ የሚሆንም አካባቢው ግን ዝናብ ሲዘንብ ጭቃ የሚሆንበት ነገር አለ። እንግዲህ መፍትሄ የሚፈለግለት ከሆነ መፍትሄ ቢፈለግለት የሚል አስተያየታቸውን ነጋዴዎቹ ነግረውኛል። ይህንን ይመስላል። አመሰግናለሁ መቅደስ።
ቅድስት፣ ላደረሽን የግብይት መረጃ እናመሰግናለን። መልካም ቀን። በመጨረሻም ተመልካቾች፣ በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል። ተመልካቾች፣ የአዲስ ቀን የጠዋት ገበያ አብቅቷል። መቅደስ እንዳለ መረጃዎቹን ነገርኳችሁ። መልካም ቀን።